ከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። 2017ን አሪፍ ፊልም ሳናይማ እናሰናብተውም ባላችሁት መሰረት የጊዜው አነጋጋሪ ፊልም ነው ቀንጃ። እስኪ የተወሰነውን ክፍል አይተን እንመለስ።
በሮችን ተዘርፌያለሁ።
እንዴት አገኙ ይገሉሃል።
እንዴት ባድማን ያክል ነገር ልቀቅ ይባላል?
አየጉድ!
እነዚህ ሰዎች እስኪለዝቡ ድረስ ወደ ጎጃም ከሚቶች ሂደህ ብትሰነብት።
የማነህ ደፋር ገለባይን የሰረቅ? ብቻዋን ናት ሴት ናት ብለህ አይደል?
እማበላቸው አጥቼ በራብ እንዳይሞቱብኝ ብዬ ነው የተዳፈርኩ።
በእንተ ስለ ማርያም ስለ መብራን ስለ ቸሩ እግዚአብሔር።
ከብቶቹን እዛ ወህት ነው የምትሄደው።
ከዚሁ ጎጃም ወደ ሚቶች።
ለምን ጉዳይ?
በሬውን ይረድና ወንድማችን ይጠግነው።
የማይቀና ጎጆ የለም ማቅናት ክረምት በጋ አብሮኝ ደፋ ቀና ሲል ነው ይኖር።
የእኛ ወንድም ከአንተ ጉፋያ በሬ አንሶ ታየህ።
በሬንም አላርድ።
Wow! ቸርነት ፍቃዱ ሞቅ አድርጋችሁ ወደዚህ ጋብዙልኝ። ቸርነት መሪ ተዋናይ ቀንጃ። ቸሪ ናስኪ ናስኪ ናስኪ። ለቸርነት ግን አቀባበል ቸሬ እኮ ነው። እንዴት ነው ነገሩ? ራሱ እንደዚህ ፍርሃትን እያየው ቅድም ያየነው ሰውዬ ግን ይሄ ነው እንዴ? በጣም ነው የተቀየርከው።
አዎ ትንሽ በተወሰነ መልኩ።
Wow! በነገራችን ላይ ቸሬ ይችላል። በእናታችሁ ልነግረው ፈልጋለሁ። እዚሁ ሰላም ነው። እንዴት ነው?
እንዴት ነህ ሰይፍዬ?
ሁሉ ጥሩ፣
ሁሉ ቆንጆ፣ እግዚአብሔር ይመስገን።
እያየው ነበረ። መስኪ ሌላ ሰው፣ አንተ ሌላ ሰው። በቃ ገጠር ውስጥ በደንብ አንዳንዴ መምሰል አለ፣ ሆኖ መገኘት የሚመስል አይነት ትወና ነው።
አዎ እንደዛ አይነት ነገር አለው። Team ኡም በጣም አሪፍ ነበረና ቆንጆ እንድንሰራው አድርገው ገፍተውናል። መስኪም መስኪ ናት። እንደውም የሚገርም መስኪ ነች እንዳለ passion ኑን ያመጣችው ብዬ የማስበው የስራውን ልክ እንደመጣች እንደውም እኛ በሜካፕ እናርገው በምን እናርገው እያለን ነበር። ጸጉሯን መጣችውን ሴት ላይ ለ character ሯ በቃ የጎጃም character ናትና እንደዚህ አይነት ነው ብሎ ዳይሬክተሩ ማስቧት ነበር። እንደዛ ተቆርጣው ስትወጣ ነው ያየናት ጸጉሯን።
ዋ የምር ተቆረጠች።
የምር በቃ የሆነ ነገሩን ከፍ አደረገችው የዛን ሰዓትና ለሁላችንም passion ነበረች መስኪ። በጣም በዚህ አጋጣሚ አመሰግናለሁ።
Wow መስኪ መስከረም አበራ ሴት መቼቱ ጎጃም ገጠር ውስጥ ነው።
ጎንደርና ጎጃም ነው።
ሳየው የሆነ ከኔ ትወና ሁሉ የሚበልጥ በሬ አይቻለሁ።
ደመና ደመና ይባላል።
ስም ሁሉ አለው።
አዎ
በእናታችሁ ለደመና እዚህ ብጋብዘው ደስ ይለኝ። አንዴ ደመና ይምጣ እንዴ ታርዷል። እያየው ነበረ።
ታሪክ
ይሄ ደመና ነው።
ከኔ ፊት ለፊት ያለ።
አዎ ፊልሙን ላላያችሁ ምናልባት መንገር እንዳይሆን እንጂ የመተውን ያህል ይተውናል በሬው።
አዎ በጣም ነው የተወነው። ብዙ ነገር የተጻፈውን ነገር ነው ያደረገው አብዛኛውን። አንዳንዱን ደግሞ በጣም እኛን አስቸግሮናል፣ ግን የሆነ ነገሩን ለእኛም አቅልሎልናል። እንደ በሬ አልነበረም።
ቆይ እንዴት ምን ብትተማመኑ ነው ለበሬ እንዲህ አይነት ስሜትን ቢኖረው ብላችሁ የጻፋችሁ?
I think እንትን ክፍለ ሀገር ላይ ያውቁታል፣ ቴክኒክ አላቸው። የሆነ ነገር ሲደረግ የሆነ ነገር እንደሚያደርግ ደራሲና ዳይሬክተሩ ደግሞ የጎንደር ልጅ ነውና በባህልም እንዲህ ሲደረግ ወይ እንደዚህ አይነት sound ሲወጣ ይህን ያደርጋሉ። አሁን ለማጣላት ሲፈለግ ምን እንደሚባሉ ምናምን ያውቁታል። So እነዛን ነገሮች ተማምኖ ነው የጻፈው። ከዛ እኛም ደግሞ በቃ ይሄ እንዴት ይሆናል ብዬ ጠየቅኩ። ነገሮች አሉት። ከዛ ደግሞ ቅድሚያ ሄደን ነበረ ወደ ጎንደርም አሳየ እንደ ቀልድ ነው እንደዚህ እነዚህን እናጣላቸው ምናምን
እሺ በሬዎቹን
እንጣላቸው። የሆነ sound የሚያወጡት ነገር አለ ከዚህ ያደርግ ወይ ይጣላሉ ምናምን።
ይጣላል።
ላሟ ላይ መሰቀል ካለበት ምናምን የሆነ sound ያወጣሉ፣ ይሰቀላሉ። So በቃ ያንን ሳይ እንደምንሰራው እርግጠኛ ሆኜ ነበር።
መሰቀል ምንድን ነው?
ሲሰቀል ሄዳችሁ የገመትኩት ነገር የገመትኩት ቋንቋው ራሱ አንተ እዛ ሄደህ ከመስራትህ ብዛት ይመስለኛል በቃ ጨዋ ሆኖ ልትገልጽ የፈለከው ነገር ገብቶኛልና እሱን ሁሉ ይዘህ መጥተሃል ማለት ነው።
አዎ
መሰቀል ካለበት አልክ።
ትንሽ
አዎ በጣም እና ተሰቀለ ደመና።
በተወሰነ አስቸግሯል። መሰቀሉ ላይ ተሰቅሏል፣ ግን ጸቡ ላይ ምናምን ትንሽ እኛ እንዲጣላ የገዛ ነው በሬ ነበር። ሁለቱንም ገዝተናቸው ነው።
እሺ
ደመና በነገር ላይ በጣም እሱን cast ለማድረግ በመልክም ምናምን ብዙ ቦታ ተሄዷል። በሬው
ጭራሽ audition አለው
አዎ፣ በደንብ የፈለገው እንትን አለ ዳይሬክተሩ የፈለገው color፣ አዎ የቀንዱ ሁኔታ ምናምን የተፈለገው ነበረ።
ቀለም ባህሪ ምናምን እና ስንት በሬ ያያችሁ ለ acting?
No በሬ ገበያ አንድ ሶስት ገበያ ምናምን የሄደ ይመስለኛል።
ከዛ በኋላ ተመርጦ ተገኘ።
ከዛ ይሄኛውን መረጠው። ከተመረጠም በኋላ ደግሞ መወፈር ነበረበት። ይሄ ደህና በሬ ምናምን ለመባል መወፈር ነበረበትና በደንብ እንዲበላ ምናምን ለቀኑ ይደርሳል ወይ ልንቀርጽ ላልንበት ጊዜ። ከዛ ደግሞ ባህሪው አይታወቅም ነበር። ከገዛ ነው በኋላ እርሻ ላይ ጎበዝ ነው አይደለም ወይ የሚለው ምናምን። ከዛ ጸብ ላይ ደግሞ አሁን እንዳልኩ አናውቀውም ነበር። በሌላ በሬ ነው ያየነው። ይሄን sound ሲወጣ ሄዶ ይጣላሉ ምናምን። እሱ እኛ እንዲጣላ ካዘጋጀነው በሬ ትቶ ሌላ በሬ ጋር ተጣላ።
ቆይ ይሄን ሁሉ ካረጋችሁ በኋላ ፊልም አሰርታችሁታል ደመና። ከማሰራታችሁ በፊት ግን ክፍያ ተደራድሯል ባለቤቱ?
ባለቤቱ የሸጠው
ክፍያ አለ አሁን ደመና እንጥራው እንዴ? በእናታችሁ ለደመና አንዴ ደሜክስ ምን አይነት አነፋፍ ነው?
ደመና ይምጣ እያረሰ ይሆናል ትንሽ አይሰቀል።
ተሰቅሏል ነው የምትለው?
በነገር ላይ ምን አድርጎናል መሰለህ? ያው ፊልም በጣም ከባድ ስራ የሚያደርገው ምንድነው? የገዛ ነው በሬ ያለ እንዲጣላ የመጣ ከሱ ጋር መጣላት ትቶ ሌላ ተጣላ።
እሺ
ካሜራ ላይ የተቀረጸው ከሌላ ጋር ሲጣላ ነው። So ያንን በሬ መግዛት አለብን ለሌላ scene ደግሞ የተጣላው ደግሞ ሌላ scene አለ መቀጠል አለበት።
ለሌላ የተጣላውን
ያን በሬ ለማሳመን ባለቤቶቹ ጋር እንትን ብለን ምናምን ይሄኛውን እኛ መጀመሪያ የገዛነውን ሸጠን ሌላ ደግሞ ገዛ።
እና መጨረሻ ላይ ግን
በጣም ቆንጆ አድርጎ ነው የተወነው። እንግዲህ ሰው አይቶታል፣ የወደደው ይመስለኛል። እንግዲህ
ደመና በጣም እውነቱን ለመናገር ቀንጃ የጊዜው አነጋጋሪ ፊልም ነው። የኢትዮጵያ ሲኒማ ኢንዱስትሪ ማደጉንም ማለት ለተመልካቾች አይን ክብር እየተከፈለ ያለውን መስዋዕትነት ግን እናደንቃለን። እውነቱን ለመናገር እንዴ አሁን እንደኔ አይነት የሚነግሩትን የማይሰማ actor ባለበት ጊዜ እኮ እንደ ደመና አይነት እንዲያርግ እንዲያርግ የተባለ እኮ ፊልም የሰሩበት ዘመን ነው እና በጣም ደስ ይላል አይደለ? ለቀንጃ በእናታችሁ ይሁት ቀንጃ
even እኔን ሲልሰኝ እጅ ሲልስ ምናምን የተጻፈለትን ነገር ነው። አሁን የመስኪን እጅ ሲልስ እኔ የማወራው dialogue አለ።
ከዛ ጋር አብሮ ይሄዳል
እሱ እና three shot ነው እሱ ሲል ነው ሲልስ ነው እኔ ማለት የምችለው። አየሽ እጅሽን ሲልሽ በእጅሽ መብላታችንን አይቶ ማለት አለብኝ።
ስል ይልሳል።
እሱ መላስ እና አብሮን ሰርቷልና ለደመና
እንዴ ደመና ነው ክንዴ እኮ ነግረህ እባክህ እዚህ ጋር ላስ ብትለው እኮ አይልስ። ላስ ያልከውን ቦታ ትቶ አንዳንዴ ለአትላስ የሚውልበት ጊዜ አለ።
ክንዴ ስትል ግን የ character ስም ነው ክንዴ የኔ ጎበዙ ገበሬ።
በጣም ደስ ይላል ገጠር መስራት። ምክንያቱም ይህንን ፊልም ሲሰሩ እስከ መታገት ደርሳችኋል ስሰማ ማለት ነው። ብዙ ፈተናዎች፣ ውጣ ውረዶች አሉ። ገጠር እንደ ከተማ ሁሉ ነገር የተመቻቸ አልነበረም። ገጠር ስትሰራ ግን ከተማ ላስጠላ
በእርግጥ ናፍቆን ነበር ከተማው፣ ምክንያቱም ቤተሰቦቻችን እዚህ ተጨንቀው ነበረ። በመታገት ደረጃ በዛ ደረጃ አልደረሰም፣ ግን ብዙ ገጥሞናል። እንትን በጸብ እየመሰለ ሰው ፌዴራልን በመምጣት መከላከያን በመምጣት ጸብ የመሰላቸውና እንትን ያልንባቸው ጉዳዮች አሉ። እኛ ምክንያቱም ተኩስ ምናምን አለው የኛም scene ና በምናደርጋቸው ነገሮች እንደዚህ አይነት ነገሮች ተፈጥረው ነበረ። የምንሄደው መንገድ
ተኩስ ያወጣ ስሰማ እኮ መስኪ ትተኩስ ነበር። የምር
አዎ ተኩስ ምናምን ነበረውና ለበዓል እንደውም የሆኑ ቪዲዮዎች ነበሩን። እኛ making በእንትን ነው ቷ ሲል ይሄ እንትን ነው እንትን ምንድን ነው ጠፋኝ የመሳሪያው ስም።
ቆመ ጠብቀኝ፣ ይሄ ክላሽንኮቭ ነው ትላለህ።
አዎ ያ ዳይሬክተሩ ያውቀዋልና እንትን ነው ይሄኛው መሳሪያ እንትን ነው ምናምን ይለናል። እንደዚሁ በቃ እኛ ቁጭ ብለን በዓል እያከበረን አሁን የገና በዓል ነበረ የዛሬ 2 ዓመት ምናምን ማለት ነው የነበረው የገና በዓል ላይ ነውና ይሄ እንትን መሳሪያ ነው እንትን በቃ እኛም normal ሆነ።
እሺ በድምፁ ጦሽ ሲል እቺ ጅራፍ ነች ይላል።
አዎ normal ሆነ። ጅራፍ እንኳን ከዛ በኋላ እኛም ማመን ተሆነ።
እስኪ አሁን ይሄ እንዴት ተሰራ? እስኪ ድምፅ አድርግበት ያብቃል።
በሯን ተመክፈት ሌላ ምን ምርጫ ይኖራታል? ለአንዲት ደካማ ሴት እንዲህ ታጥቀን እየመጣን
እንደማትገለው ማለልኝ። ቢያንስ ባዶ እጅህን አትጠብቃቸው።
ይገርማል። ይህን ጫካ እየቀረጽን የተኩሱ የተቀረጸበት አካባቢ ላይ የምር ተተኩሶብናል።
እንዴ
እኛ ላይ ሳይሆን አሁን sound እየቀዳ ነበረ sound man ኡ፣ light የሚሰሩት ደግሞ ከሩቅ ቦታ ስለነበረ light የምናመጣው ሄደው ነበር። ከዛ ዳጊ ይባላል sound man ኡ፣ እዛ ተተኮሰባቸው እና ሄደው እኛ እዛ መሄዳቸውን አላየንም። ለካ እነሱ light ይዘው ሄደው አንዱ ለአንዱ አጥፋ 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 ምናምን ተባብለው ከዛ ማጥፋት እዚህ ሁለት ስልክ ነው የያዘው መነካካት ምናምን ከብዶት ራሱ ላይ እንዲያርጉ ተኝቶ ረዥም ሰዓት በቃ ካሁን አሁን አለ ሲነግረን በቃ ካሁን አሁን ተመተው ምናምን እና ለካ በቃ እያለፉ የሆነ የተተኮሰ ምናምን ነው።
እና የምር
የምር ተኩስ ተተኩሶ ነበርና በቃ ያ ነገር ደግሞ ቤተሰብ በጣም አስጨንቆ ነበረ።
እውነቱን ለመናገር የሆኑ ነገሮች እኮ አስመስሎ መስራት ይቻል ነበር። አሁን የ green screen ቴክኖሎጂም አለ እኮ አይደለ?
አዎ
ግን ለምን እውነታውን በቃ ቦታው ላይ ሆነን ብንሰራ ይበልጥ በቃ የተዋጣ ይሆናል በሚል የሚከፈል መስዋዕትነት ነው።
በጣም ደግሞ የአካባቢው ሰው በጣም ተባብሮናል፣ አግዞናል። አትፍሩ፣ አትደንግጡ፣ እኛ አለን ምናምን እያሉ በጣም አበርትተውናል። በዚህ አጋጣሚ ማመስገን እፈልጋለሁ
በጣም
የአዘዞ ነዋሪዎች።
አዘዞዎች አዘዞ እንግዲህ በብዙ ዘፈን ነው የማውቀው። በተለይ አስቴር አወቀ አዘዞን ዘፍናለታለች። አዘዞ በጣም ያልዘፈናለ እንዴ? አዘዞ በጣም እኮ ተወዳጅ ብዙዎች የዘፈኑለት እንዴት ነው አዘዞ?
አዎ
አሪፍ ነው።
አዘዞ ድማንዛ ሲል ባለፈ ራሱ በቃ ቀሰቀሰን የእንትና ያስቻለው አዘዞ ድማንዛ
የማ አዘዞ በጣም
በጣም
ተሰብረህ ነበረ ከተራራ ላይ ወድቅ እግር ነው ወይስ?
እግሬ ነው።
ኧረ ተው።
አዎ እዛ እንደዚህ በሬው ተንከባሎ ወድቆ እሱን ለማዳን የምንሮጥበት scene ነው እየተቀረጸ፣ scene ኡ ላይ ነው እየተቀረጸ ብዙ ገበሬ ሆነን ነው የምንሮጠው። እዛ ይችሉታል፣ ተራራውን አነካኩን የቱ እንደሚረገጥ ያውቃሉ እነሱ። እኔም በቃ ከነሱ እኩል ስል ሳያቸው የኔ ደግሞ ቆፍጣና ገበሬ ነው ሊቀድሙኝ አይገባም ነው። ከዛ በቃ እንደዚህ ዞረ እግሬ ምናምን ከዚህ መጥቼ 3 ወር ምናምን ታሽጓል። እዛ ግን በቃ ጨከን ብዬ ሰርቻለሁ።
ግን ቀንጃ በደንብ ፈትነዋል።
በጣም
አሁን ምርቃቱን ቀን እያየው ነበረ አሉ የተባሉ የኪነ ጥበብ ሰዎች ተገኝተው ቦታው ላይ ንግግር ለማድረግ ወጥተህ እንደ ማልቀስ ብለሃል። በሰዓቱ የተሰማህ ነገር ምንድን ነው?
ያው የመጣንበት መንገድ ነው። ሰሻ እንዳልኩ almost 2 ዓመት ሊሆነው ነው።
እስኪ ላሳየህ። እስኪ
እሺ እግዚአብሔር የተመሰገነ ይሁን።
ቆይ እኔ ጥያቄ የደስታ ነው የምን ለቅሶ ነው? አሁን
አዎ የለፋነውን ከኔ በላይ ደግሞ የ crew አባላት በጣም ደክመዋል። እኔ ፕሮዲውሰር ነኝም at the same time የሆነ ነገር ለማግኘት ገንዘብ ላግኝ ብዬ ነው። ጥለው መምጣት መብታቸው ነው ፊልሙን። እውነት ለመናገር የነሱ ጽናት ነው እንደዛ እየተተኮሰ መስኪም ሌሎቹም የሆነ ተኩስ እየሰማን ከዛ በጣም የሚያስጨንቅ ነው። እኛ ከሆነ ቦታ ስንሄድ ይህ አካባቢ እኮ ተያዘ የሆነ እንትን ወረረው ምናምን ሲባል የምንሰማበት ሁኔታ ነው ያለውና መሄድ ይችሉ ነበር። ከዛ እሱን ሳንሄድ እሱን ሳያደርጉ ቆይተው የኔ እግር 3 ቀን ምናምን ሲቀረን ደግሞ ተሰበረ። እንዴት አሞኛል አልሰራም ልበላቸው እኔ እነሱ ለኔ ስራ እንደዚህ እየሆኑልኝ so በቃ እየረገጥኩት አንዳንድ scene ኦቹ ላይ እንደው ሊያስታውቅ ይችላል walk ማድረግ አብዛኛው የእርሻውን ምናምን ከጨረስን በኋላ መሆኑ ጠቀመን እንጂ በቃ እንደምን እየረገጥኩት ሰራው። እዚህ መጥቼ ግን 3 ወር ምናምን ታሽጓል እንዳልኩ እሱ መንገዶች አሉ፣ እዚህም መጥቶ የተወሩ ወሬዎች አሉ። ስለ እየሰራህ ምናምን የሆነ የሚጎትት ነገር ይመጣል። እነሱን አለፌ 2000 ምናምን ሰው ነው እንግዲህ የተገኘው።
ከዛ በጣም የሚወደዱ ትልልቅ ሰዎች ተገኝተዋል ቦታው ላይ።
ከፊት ቁጭ ብለዋል።
የ crew አባላት ሱፍ ለብሰው እንደዚህ አምሮባቸው እዛ አፈር መስለን የነበረ ልጆች ፊት ለፊት ምናምን ሳያቸው
ያ ቀን አለፈ።
እኔ አሁን ራሱ
አይዞህ።
እንትን ይላል፣ ከባድ ነው ያሳለፍነውና ደግሞ የምንወደውን ነገር ስለሆነ ደግሞ ያንን ያደረግነው ደስታም አለው። ለምንወደው ነገር ነው በቃ እንደዚህ የሆን ነው።
እንደው በ2018 ሁሉም ነገር ልዩነት ወደ አንድነት የሚመጣበት፣ ፍቅር የሚነግስበት፣ አሁን ቅድም እንዳልከው ነው፣ የኪነ ጥበብ አፍቃሪውን አሪፍ ነገር ለመስጠት ቦታው ላይ ነው የተገኘው። ግን በዚህም በዛም በተፈጠሩ ነገሮች የሆኑ ነገሮች አጋጥመው ቤተሰብ እስከ መስጋት ደረሰ። ያን ሁሉ መከራና ውጣ ውረድ ግን አልፋችሁ ለሰው የሚገርም ስራ ሰጣችሁት። እዛ ሰው ፊት ስትቆም ግን የተሰማ ስሜት ሀዘንም ደስታም፣ ለዛ ነው ያለቀስከው።
በጣም እና ይገርማል። ከዛ ስንመጣ እኔ አዲስ አበባ ስገባ እናት ያላመነ faint ወደቀች። ሄጄ አታውቀኝም ቸርነት ካልመጣ ትላለች።
ተቀይረ አይዞህ።
እና
ምክንያቱም እስኪ ፎቶውን እዩት። አሁን አይዞህ፣ አንተ መሀል ላይ ነው ያለኸው። ሁለቱ ካሜራማኖች ናቸው።
ሱራፌል መዝገበ ይባላል። በዛ በኩል ያለው cinematographer እና editor ኡ ነው። በዚህ በኩል ደግሞ ታምራት ተመስገን sound የሰራው ነው፣ ይታወቃል። በትወናም ዘለላው እነሱ ናቸው።
Okay፣ አያችሁ አይደለ? አፈር ለብሰው ለፊልም አፍቃሪ ጥሩ ነገር ለመስጠት ቦታው ላይ ነበሩ። ከዛ ደግሞ በጊዜ ሂደት ፊልማቸውን ጨርሰው መጡና አስመረቁ። የሁለቱ ልዩነት ጥሩ ነገር ለመስጠት መስዋዕትነት መክፈል ያለ ነው። ያን በማድረግ ምን ይሰማሃል?
ያው አለቀስኩ እንዳየው ስለ በቃ እንደ mother ን ምናምን ስታይ በቃ አልፎ ይሄ ነገር ሆኖ ምናምን ከዛ ፊልሙ ተወደደ ደግሞ ከምልህ በላይ። እኔ እንደውም አንዳንዴ እኛ ብቻ ወደነው እንዳይሆን ኪያ ላይ የተሰማኝ ስሜት ነው ይሄ። ኪያውን በቃ ወደድነው እስኪወጣ ቸኩዬ ነበረ ምናምን። ልክ ኪያ ሊወጣ ሲል ግን በጣም ነፍሴ ተጨንቃለች። እኛ ብቻ ወደነው እንዳይሆን የሰራ ነው ብቻ። ይሄም እንደዛ ነው በር የተጨነቅ ነው ወይ እኛ ብቻ ወደነው። ከዛ እንደዚህ ደግሞ እንትኑ ምርቃቱም ከፍ አለ። ከዛ ወይኔ አካበዳችሁ እንባል ይሆን። ከዛ ግን ሰው ወዶት የፌስቡክ ላይ የተጻፉት በጣም ትልልቅ ዳይሬክተሮች ምናምን እንዴት እንደ actor ኦች የጻፉትን ሳይ በቃ አሁን ምንም confidence በ confidence ፊልሙን ይዩት ነው የምለው። ሌላ ምንም አይደለም።
ፊልሙን ቀንጃን እዩት በእናታችሁ። በጣም ለዛ ይሄ የምታዩት ጭብጨባ በቃ የምር ነው። መስኪ እየገባች ነው። ፀጉሩ አድጓል። ፀጉሩ አድጓል፣ አደገ።
አሁንማ አደጋ፣ አመት ከምናምን ሆኖ አድጎላታል።
በነገራችን ላይ ድንገት እንዳይሆንባችሁ ይህ ፊልም ከተቀዳ ወደ አንድ ዓመት አካባቢ ሆነዋል።
አንድ አመት ታህሳስ፣ የባለፈው አመት ታህሳስ፣ አንድ አመት ከ9 ወር ምናምን።
ገጠር ግን መኖር እኮ በጣም ደስ ይላል። ሁሉ ነገር organic ነው። የሰውን ፍቅር አይተሃል።
አዎ እኛ የሄድንበት ጊዜ በጣም tough ነው። እኛ እንደውም ለልምምድ የሄድንበት ጊዜ በጣም የሰውን ፍቅር አግኝተናል። በጣም አሁን እኛ እንደውም ሰው ፍቅር ሊሰጠን እየመጣ እኛ busy ነበርን። በቃ የነበረው አሁን ከመሸ አንድ ሰዓት ማለፍ አይቻልም የሆነ ነገር ምናምን እነሱ አይነት ነገሮች stress ስለነበሩት በደንብ engage አላደረግንም እንጂ ከሰው ጋር የልምምዱ ጊዜ በጣም ፍቅር ሰጥተውናል። በጣም እንትን አግኝተናል ከሰው።
አሁን እዚህ ላይ ሳይህ በቃ ይሄ ንግግርህ ራሱ አሁን መስኪ መሳሪያ ደቀና ስትጠይቅ የምትላት ነገር በቃ የገጠር እድገትና ውልደት አዲስ አበባ ነው አይደል?
ኳስ ሜዳ መርካቶ።
በእናታችሁ ከኳስ ሜዳ እኮ እንዲህ አይነት የገጠር በቃ በደንብ ከና accent ኡ ለማውጣት ምን ያህል ስልጠና ወሰድክ?
አንደኛ ዳይሬክተሩ የዛ ሀገር ልጅ መሆኑ ለእኔም ለመስኪም ጠቅሞናል ብዬ አስባለሁ። ሰለሞን እንኳን የዛ ሀገር ተወላጅ ስለሆነ አንደኛው character የዛ ሀገር ተወላጅ ስለሆነ ለሱ ቀለል ብሎት ነበረ። ባህሉንም culture ኡንም ሁሉን ነገር ያውቃል። ለእኛ ግን በደንብ እያንዳንዱን ከቃላት አንስቶ በጣም coach ያደርገን ነበረ ዳይሬክተሩ። አየልኝ ጸጋ ይባላል። በጣም ጎበዝ ልጅ ነው። በጣም የመጀመሪያው ፊልም ነው፣ ግን የመጀመሪያው አይመስልም። ድርሰቱም ዳይሬክተሩም የሱ ነው። በጣም ለእኛም ረድቶናል። የሆነ ሰዓት እንደውም በጣም ከፍ ብለንበት ነበር መሰለኝ፣ ፍራቻ ነበረው። የሆነ ሰዓት በኋላ በሬውን እንዴት manage እንዳረገው እኛን እንዴት manage እንዳረገን በሬውን ያውቀዋል። የሆነ እያፏጨ ምናምን ልክ የሆነ ሊናደድ ምናምን ሲሰለቸው ምናምን እያፏጨ ምናምን ያባብለውና ምናምን ያስተውነዋል። እሱ እኛን ረድቶናል ብዬ አስባለሁ። ለዚህ
ደመና እንግዲህ በሬ ነውና ዕጣ ክፍሉ ታርዶ መበላት ነው። ፊልሙም ላይ ምናልባት ለተመልካቾች የመግለጽ አይሁን እንጂ የመታረድ ዕጣ ፈንታ አለውና አንዳንዶች ወይኔ ስም ኖሮት እንደዛ ቤተሰብ የሆነ በሬ። የደመና አድናቂ ነኝ በነገራችን ላይ። ኧረ በል የዓመቱ ምርጥ ረዳት ተዋናይ ደመና እኔ ሰጥቼዋለሁ፣ እኔ ሰጥቼዋለሁ። የራሴ ቡም አለኝ በነገራችን ላይ እና ሰጥቼዋለሁ።
ይሰጣል።
በ database administration የ IT ስልጠና ከ7 ዓመታት በላይ ልምድ ያካበተ አብሮ ቪዥን ግሎባል የአሜሪካ የስራ ፍቃድ ላላቸውና ከየትኛውም የዓለም ክፍል ሆነው የ24 ሰዓት technical ድጋፍ እያገኙ የሚማሩበት። ስለ ስራው አይጨነቁ፣ እኛው ብቁ አድርገን እናዘጋጅዎታለን። ስራውንም በደንብ እስኪለምዱት የማያቋርጥ ድጋፍ ያገኛሉ። የቀጣይ batch ስልጠናችን በሚቀጥለው ወር ይጀምራል። ለበለጠ መረጃ ድረገጻችንን ይጎብኙ። እኛ ጋር ተምረው ዳጎስ ባለ ደሞዝ በግዙፍ ዓለም አቀፍ ተቋማት ተቀጥረው በመስራት ላይ የሚገኙ ምስክሮቻችን ናቸው። አብሮ ቪዥን ግሎባል።
በአይነቱ ለየት ያለ፣ ለረጅም ጊዜ እንዳማረ የሚጠቀሙበት፣ ቤትዎን የሚያደምቅ፣ ለቡና አቀራረቦ ልዩ ድባብ የሚሰጥ ውብ ቄጤማ ከፌቫስ ማርኬት። ቄጤማችንን ዘርግቶም ሆነ አጣጥፈው ቢያስቀምጡት አይሰባበርም። በተጨማሪም በተለያዩ ማራኪ ዲዛይኖች የተዘጋጁ ረከቦትና ሲኒዎችን፣ ተያያዥ የቤት ውስጥ መገልገያዎችን እነሆ ብለናል። ጥራታቸው ላቅ ያለ ምርቶቻችንን ለወዳጅ ዘመድ በስጦታ ቢያበረክቷቸው ፍቅርን ያደረጃሉ። ይደውሉልን። ወደ ሁሉም ስቴቶችና ወደ የትኛውም ሀገር ያዘዙትን እናደርሳለን። ዴንቨር ኮሎራዶ፣ ፌቫስ ማርኬት።
አሁን ደመና በረዳት ተዋናይነት ቢታጭ ባለቤቱ ነው መጥቶ ሽልማቱን የሚወስደው ወይንስ የገዛው ሰው?
አሁን እንኳን የደመና ባለቤትነት ያው story ውን እንትን ማድረግ እንዳይሆን እንጂ።
እሺ፣ ግን እንደው ምናልባት አንዳንዶች ቅር አለን ሲሉ ስለሰማው ነው። ምክንያቱም በሬ ነውና መታረዱ አይቀርም። ምንድን ነው ዕጣ ፈንታው ደመና? ፊልሙም ላይ እንደዚህ አይነት ስሜት ስላለ።
አዎ በቃ ንገረኝ ካልከኝ ልንገርህ እንጂ ያው መነሻውም የ story ውን ለመስራት ይሄን ፊልም ለመስራትም እንትን ግሸን የሆነ በሬ ልንገዛ ሄደን የተነሳ ሀሳብ ነው። ምንድነው ገበሬው መሸጥ አልፈለገም በሬውን። ከዛ ውድ አድርጎ ነው ያለው ሙሉ ቀን።
እሺ።
ከዛ ሄደን ማታ እኛ ከሰዓት አካባቢ ባለው ዋጋ እሺ ያልነው። ከዛ እንትን አለ፣ መቼ ነው የምታርዱት ምናምን አለ።
እሺ።
ሐሙስ ምናምን። ከዛ ቆዳውን ትሰጡኛለህ? አይ የሰው ልጅ ግም ነው ምናምን ይላል፣ ራሱን ይወቅሳል ምናምን እና በጣም ነው አንጀቴን የበላው። አደራ እንዳይርበው አደራ ምናምን እና እኔ ነኝ እህሉን የምገዛው ምናምን ብሎ ከሸጠበት እንደገና ማየት ከበደኝ ነው የምልህ ሲታረድ ያ በሬ። ከዛ ደራሲው እንደዚህ አይነት story ያለው synopsis ሲልክልኝ ግዴ ለሚሄን የገበሬና የበሬውን ታሪክ እንስራው ብዬው ጻፈው ማለት ነው። በቆንጆ ሁኔታ ጻፈው። ምንድነው የተደገመው? እዛም ሰራን ምናምን እንዳልከው ሰዋውን ቅር ያለው part ለምን በሬው ታረደ ፊልሙ ላይ ታርዷልና እሱ part ላይ በጣም እኛም ተፈትነናል። እውነት ለመናገር መቅረጽ አልቻሉም። ሁሉም ዳይሬክተሩ ያለቅሳል፣ cinematographer ኡ gimbal ኡ መያዝ አልቻለም፣ ሜካፓ ታለቅሳለች። በጣም 33 ቀን ምናምን ከኛ ጋር ነበርና በጣም ተላምደ ነው እና ለ character ምን ረድቶኛል ብዬ የማስበው የዛ ሰውዬ እንዴት አይነት emotion ቢኖረው ነው ገበሬና በሬው ያላቸውን attachment በጣም አይቼበታለሁና ከበደን። እኔም ገብቼ የተኛው ከዛ እነሱ በቃ ተመካከሩ፣ እንዴት እናድርግ ምናምን ብለው መጡ። ይህን በሬ እንዴት እንረደው በቃ ምናምን በጣም ተረብሸው ማለት ነው። So finally ምንም ማድረግ አልቻልንም። ሌላ በሬ ነጭ በሬ መጣ፣ ሜካፕ ተሰራ፣ ታረደ። ያላለም
ዳመና ድኗል፣ አልተታረደም። አዎ ሌላ እኔ የ actor stunt አውቃለሁ ማለት ሰውየውን መስሎ የሚሰራ ማለት ነው። ደመናም stunt ነበረው የታረደለት።
አዎ በቃ ሌላ በሬ መጣና ነጭ በሬ አናውቀውም። በቃ ስጋ ቤት ቆሞ ያየነው ነው።
ኦ
ሊታረድ ነው፣ መታረዱ አይቀርለትም። ያኛው ስጋ ቤት በር ላይ ነበር።
አዎ
መጣ፣ ሜካፕ ተሰራ፣ አለን making ምናምን making እንትን ሲሰራ ምናምን በቃ ያኛው ታረደ።
ኦ እሱም መስሎ አዎ
ደመና አሁን ወልዷል። ጎንደር ነው ያለውና ጎንደር ነው። ምናልባት ጎንደር ለማስመረቅ እንሄዳለን ብለን አስበናል።
ይመጣል። በእናትህ
ያኔ ይገኛል። አሁንም ቢገኝ ብለን ነበር። እዚህ ምርቃት ላይ ብዙ አስበን ነበር። ግን አዲስ አበባ መጥቶ ማረፊያው እንዴት እሱን አተነው ነው እንጂ ሰው መጀመሪያም እንዲረበሽ አልፈለግንም ነበር። ሲወጣ ቢያገኘው ደስ ይለን ነበረ እና ያ ግን ስላልሆነ ጎንደር ስንሄድ ግን ይገኛል ብለን ወይ ባይገኝ እንኳን በቪዲዮ አለ ብለን እንሰራለን።
የጎንደሩን ማስታወቂያ ነው የምሰራው። ቃንጃ በተሰራበት በጎንደር ምርቃት ላይ በቀይ ምንጣፍ ስነ ስርዓት ተወዳጁ ረዳት ተዋናይ ደመና ባለበት እያለ ይመጣና
ደመና በነገር ላይ በሬ ብቻ አይደለም እዚህ ፊልም ላይ የሚተውነው፣ ድመት፣ አህያ በጣም ትልልቅ scene ያላቸው እንትኖች ናቸው።
እንዴ
ድመት እሷንም decast አድርገን ምናምን አንድ ድመት አስቸግራን ረዳት ዳይሬክተሩ በቃ አስቸግራኛለች ምናምን ሌላ ድመት ይዞ መጥቶና እቺ የበለጠ ረበሸች። እንደገና ያቺኛዋ ተፈልጋ መታ ተመልሳ ሁለት scene አላትና በቃ እንደገና ሰርታ ሌላኛው continuity ዋንም በደንብ ተውና እሷም
Wow!
የሚገርም በእውነት እንትን ስጋ እንትን ስትል ምናምን ነው ስጋ ለመብላት ስትጭር ምናምን እሷን ለማስተወን የነበረ tension ምናምን በጣም ደስ የሚል ጊዜ ነው ያሳለፍነው።
እስከ ዛሬ ድረስ ከሰራቸው ፊልሞች ቀንጃ የተለየ ቦታ ታስቀምጠዋል።
አዎ አሁን ላይ በጣም
ምክንያቱም አሁን እንደገባኝ ከሆነ ገጠር ፕሮፌሰር ኃይሌ ገሪማ ጋር ሳወራ ኢትዮጵያዊ ሲኒማዎቻችን በአብዛኛው የተቀዱት ከውጭ ነው፣ ብዙ ጊዜ ይቀዳሉ ሁሉ ነገር። ኢትዮጵያ ግን ወደ ገጠር ቢገባ ትክክለኛ በቃ setting ኡ፣ መቼቱም፣ ኑሮውም፣ ቋንቋውም ሁሉም ነገር ያልተቀዳ ያልተበረዘ ማንነት አለን። አሁን ባልከው ነገር ውስጥ እኮ የደመና ታሪክ እኮ በአብርሃም ወልዴ ዘፈን ውስጥ እነክሽነካን ሰምተው ከሆነ ገጠር ረሃብ ገብቶ በሬዎች አሉት ገበሬው እና ቡሬ ስም ስለሰጣቸውና ቤተሰብ ስላረጋቸው ለማረድ ከብዶት ማለት ነው ሳይበላቸው አብሮ ሞቷል።
አይ ነው በጣም
እንግዲህ አርዶ ቢበላቸው እኮ ህይወቱ ይቀጥላል፣ እድሜ ይኖረዋል። ግን እንዴት ቡሬን እንዴት ያሳደገው አይነት ነው ስሜቱና እነ ደመና አብረው ቢተውኑ ሊገርም አይችልም። ምክንያቱም የቤተሰብ አይነት ነው በቃ እዛ ቦታ ላይ።
በጣም እኔ ደግሞ የገረመኝ ምንድን ነው እኔ በሬ ሳይ እኔ ኳስ ሜዳ እንግዲህ ለበዓል ምናምን በሬ ሲያልፍ የሮጥኩት ሩጫ ነው የገረመኝ። ስል በፊት እንደዚህ እንትን ያልኩት አሁን ሲልሰኝ እንደዚህ እያከኩት ምናምን።
እባካችሁ በሬ ስታዩ አትደንብሩ።
በሬዎች የቤት እንስሳ ናቸው። በጣም የሳሎን እንስሳ።
ከበሬ ጋር አብሮ ከመዋል የመጣ አየህ። Wow! ቀንጃን ስታዩ በብዙ ትጠቀማላችሁ። በነገራችን ላይ ትክክለኛ ኢትዮጵያዊ ማንነት ወይም ደግሞ ከማንነታችን የተቀዳ ታሪክ ነው። ትወናው በጣም ጥሩ ነው። 2018 ላይ የፊልም ውድድሮች ካሉ በረዳት ተዋናይ ዘርፍ ደመና ይበላል። በምርጥ ተዋናይ ዘርፍ ቸሬ አለ። በምርጥ ሴት ተዋናይ ዘርፍ ደግሞ መስኪ ይሄው።
ሰለሞን እውነቱም ቀላል ትወና አይደለም። የመጀመሪያው ፊልም ነው። በጣም አደገኛ ትወና ነው የተወነው። በጣም የሚገርም ልጅ ነው። ሲጀምር በጸባይም እንደ ሰውነቱ አይደለም፣ በጣም ግዙፍ ነው። ግን ጸባዩ ደግሞ በቃ
አዎ ያው እንግዲህ ቀንጃ በዚህ ልዩ የመዝናኛ ዝግጅት ፊልም ለምትወዱ ቀንጃ ነው። ሙዚቃ ከሆነ ፍላጎታችሁ 2017 የመጨረሻው ብዙ ጊዜ ላይ አይደል ያለ ነው። ማስታወሻን ማድመጥ ግድ ይላል። በራሱ ዩቲዩብ ቻናል ለቆታል። ወደዚህ ጋበዝ አድርገዋለሁ። የቸሬ ራሱ የልብ ወዳጅ ነው። የሰይፉ በኢቢኤስ ደግሞ ቤተኛ ስለሆነ የጊዜው ተወዳጅ አዲስ የሙዚቃ አልበም ከተባለ ማስታወሻ ነው። አዲስ ለገሰን ሞቅ አድርጋችሁ ወደዚህ እስኪ ጋብዙ። አዲሴ
ለምን audience የጠበቁት ለምንድን ነው?
እውነቱን ለመናገር ወዳጆች እንደሆናችሁና በጣም ጓደኛሞች እንደሆናችሁ ያወቅኩት አሁን ነው፣ መጨረሻ ሰዓት ላይ ስሰማ ለካ በጣም ጓደኛሞች ናችሁ።
አዎ ቢጤ ነን።
በጣም ምን ያህል ጊዜ ሆናችሁ አብራችሁ? መቼ ነው የተዋወቃችሁት? በምን አይነት ስሜት ውስጥ ታስታውሳለህ? አዲሴ?
ድሮ በለው
ረዥም ጊዜ ነው።
የድሮ ሰዎች ናችሁ እንዴ?
በለው።
ልጆች አይደላችሁ እንዴ?
ድሮም ኖረናል እኮ።
ኦ የኳስ ሜዳ ልጅ ነህ እንዴ?
አይ አይደለም፣ እኔ መስቀል ፍላወር ልጅ
መስቀል ፍላወር። ያው ግን ያው ኪነ ጥበቡ አካባቢ የመታየቱ ነገር አለ።
የከተማ ልጅ። አዎ አየው ሰሞኑን ቢጤ ቢጤ እየተባባልን የእሱም በ17 የኔም በ19 ሆኖ በቃ እንዴት ሆነልህ ቢጤ እንዴት ሆነልህ እየተባባልን።
ቢጤ ቢጤ የተባባልን ነው
ሁለቱም አሪፍ ሆኗል። በነገራችን ላይ በጣም በጣም
በጣም
እስኪ አዲስ ለብቻው አወራዋለሁ።
ብልሻለሁ።
ከድር ነው መዋሸት አይቻልም።
እሺ ለብቻ ለብቻ ነው የምጠይቃችሁ።
እሺ
እሺ አዲስ በሳቅ ምክንያት መድረክ ላይ ሙዚቃ መዝፈን አቅቶ አቋርጠህ ታውቃለህ? አዎ በደንብ ወይስ ኧረ ተው እየዘፈንክ ሳክ?
በጣም እውነት።
ፊት ለፊት ደረጃ ላይ ነበር።
አዎ በሆነ
እንዴት ሳክ?
Stage ላይ የሰራን ነበረ። በጣም አሪፍ ስብስብ ነበረ። ሮቤል መሀሪ ምናምንና ሮቢ ጋር ድንገት ተገጣጥመ ከሆነ በጣም ቅጠላ
ቀጠላ የአራዳ እንትን።
በቃ በጣም ነው የሚቀጥለው እና ምንም አንዳንዴ አያስወራንም እና በጣም በስሜት እየዘፈንን ነበረ ምናምንና እኔ ድንገት ማታ ስጫወት መሀል መሀል ላይ በጣም ሞቅ ያለው ላይ ቀዝቀዝ እያረኩ ምናምን ነው እና እንጆሪን ዘፍኜ ሰው በጣም ሞቅ እያለው ስለነበር እስቲ እናቀዝቅዘው በሚል ነው ተጠቃቅሰን ልክ ሙዚቃው ሲቆም ቆዳዬ ተገፎ ይሰራልሽ ጫማ ስል አጠገቤ ሰፊ ነው አለ እና እኔ መርሳት አልችልም።
እሺ
እኔ ብቻ አይደለሁም ያቋረጥኩት፣ ሙሉ ባንዱ እነ ቡቹ ድራም ከኛ ጋር አሁን የሚጫወተው ምናምን ሁሉም ባንዱ ማለት መቀጠል አልቻለም። የተወሰነ ሰው ፊት ለፊት የሰማ ስለነበረ አብሮን ነው የሳቀው እና ምንም አማራጭ እኔ አልቻልኩም። ድጋሚም ለመዝፈን ሞክረናል፣ ግን ባንዱ በቃ already break ወሰደ፣ ሙሉውን ወርዶ ዲጄ ገባ።
አንዳንዴ እኮ እንዲህ አይነት ነገሮች ያጋጥማሉ። ሙዚቃ እየሰራህ ምሽት ላይ
የኳስ ሜዳ ጨዋታ አየህ፣ ወጥቶ ክለብ ገብቷል።
ይርዳው ጤናውን ማስታውሳለሁ። ቁርጡን ንገሪኝ፣ ቁርጡን ጥብሱን ወደ ምግብ ቀየረው። የሆነ እዛ ቦታ ላይ ላለ ሰው በጣም ዴ ምናምን ነገር ብለህ ነው የምታየው። እሺ እውነት አሁን ያንተ ነው። ቸሬ በልጅነቱ ቤተሰብ ሳያቅ በድብቅ ስራ ይሰራ ነበር።
እና አሁን ቤተሰብ ማወቅ አለበት።
ካሜራው ተደበቅና ነገራቸው።
አዎ እሺ፣ ካሜራውን off አድርገው። አዎ በደንብ ግን አዎ እሺ።
ካላወቁ ላጥፋልህ። በኋላ ነገርካቸው።
አይ አሁን ምንም እንትን አይደለም።
ምን ሰራ?
የመቆጫ እና የመመቻ ጊዜ ስላለፈ
እሺ
ያው ቤተሰብ እንድትሰራ እንትን እኛ ኳስ ሜዳ አይደል? ከኳስ ሜዳ ከፍ ብሎ ደግሞ ታይዋን አለ። ታይዋን ደግሞ ነጋዴዎች ሲወጡ አካባቢውም ጭቃ ስለሆነ በጣም ጭቃ ሆኖ ነው የሚወጡት እና ውሃ ብቻ ይዘህ መሄድ ነው እዛ ጋር። በቃ ጫማቸውን ማቅለል ነው፣ መጥረግ አይደለም፣ ጭቃውን ማቅለል ምናምን ታደርጋለህ፣ ይሰጠዋል። ወይ ደግሞ እቃቸውን ማገዝ ምናምን። ያው እኛ ያኔ PlayStation፣ table tennis ምናምን እንጫወት ነበርና ለሱ ለሱ ብለን ነው ያው ጋሽ ፍቄ ይቅርታ።
እኛም እንጠይቃለን።
የስራ ክቡርነት እውነት።
አዎ እነሱ እንኳን ደክመው እንዲህ እንድትሆን አይደለማ እነሱ ለፍተዋል። አባቴ ታክሲ ሹፌር ነበር፣ እናቴ አረብ ሀገር ነበረች።
እሺ
ለእኛ ስንል በጣም እየደከሙ ነው እነሱ እና የሚያውቁት እንደዚህ አይነት ነገር ውስጥ እኔ እንደሌለው ነው እና
ግን እኮ ያንን ነገር ማድረግህ የጎዳህ አልመሰለኝም።
አልጎዳኝ፣ በእርግጥ አልጎዳኝም።
ቴኳኖ ፋሽን
እነሱ ቢያውቁ ግን በጣም ይደብራቸዋል።
አለመናገርህ፣ አዎ የስራን ክቡርነት አይተህበታል።
ውይ ያው በጣም ደስ የሚል ነገር ነው በሰዓቱ ገንዘብ ማግኘት።
Wow ያው እየወጣችሁ ስሩ ማለት ሳይሆን ነገራችሁ ግን እንዲህ አይነት ስራዎችን መስራት አንዳንዴ ለምሳሌ አሁን የአቅም ያላቸው ሰዎች በቃ በረባ ባረባው ፍራንክ በፈለጉበት ሰዓት ለልጆቻቸው ገንዘብ ይሰጣሉ። ግን የተሻለ የሚሆነው አሰርተው ቢሰጧቸው የስራን ሰርቶ ማግኘትን ሰርቶ አግኝቶ ደግሞ ያችን ገንዘብ መጠቀምን። ምክንያቱም ያ ነገር ጠቅሞ በኋላ ወደ ንግድም ገባህ እኮ spare part ቤት ከፈትክ አይደል?
እሱማ አዎ አዎ ክረምት ላይ በነገር ላይ ከፎርም ገንዘብ ጋር ቀላቅለው ነበር። ብዙ ፎርም እንደሸቀልኩ አይነት ነገር አለ እንደሰራው እንደዛ አደርገው ነበረ። ብሩ ይበዛና ከቴኒስም ከምንም ያልፋል። አንዳንዴ ቴኒስም ተጫውተ ፕሌይስቴሽንም ተጫውተ ብሩ ይኖራል፣ የት ታደርገዋለህ? ይዘህ መገኘት ደግሞ ከባድ ነውና ትቀላቅለዋለህ። ከፎርም መስከረም ላይ በፎርም ወይ በሆያ ሆያ ያገኘሁት ገንዘብ ነው ብለህ
ይኸው ሉዛዜውን የት አገኛችሁት? ይኸው ንስሐ ነው። አዲሴ በሰው ሀገር አዲስ ለገሰ ታስሮ ያውቃል?
በቀለበት ነው
ጋብቻ ነው።
አዎ እኮ
በጋብቻ ነው የታሰርኩት።
ይሁን። አዎ መታሰርም ለአንድ ቀንም ከሆነ አዎ ዱባይ
ኧረ ተው፣ የት ነው? ምን ሆነ?
እዛው እየኖርን እዛው አልነበረ እየኖርኩ እየሰራው ነበር እና
አዎ አዎ።
ማታ ላይ ከስራ ገብቼ ሱፐር ማርኬት በቃ የሆነ የምንበላውን ምናምን ነገር ለመግዛት እርጎ ምናምን በጣም እንጠቀም ነበር።
እሺ።
እና እሱ ለመግዛት ሌሊት ላይ ማታ በጣም እንግዲህ ካለፈ ስራ ካለቀ በኋላ ስለነበር ቁምጣና ቲሸርት ነው ያደረኩት። ስልክም አልያዝኩም። በእጄ የተወሰኑ ድርሃሞች ነው ያዝኩት። በቃ እሱን ልገዛ እየሄድኩኝ አንዳንዴ ዱባይ ውስጥ የሆነ ተፍቲሽ የሚባል ነገር አለ እና ጥቁሮቹን በተለይ የሆነ ጸየም ያለ ሰው እፍስ አድርገው ይዘው ሄደው አጣርተው ነው ቢለቁት። እና normal ወደ ሱፐር ማርኬቱ ልሄድ ስል በቃ ያዙ ያዙ ተብሎ አስገቡኝ። ስገባ ሌሎችም አውቃቸውም ሌላ እዛ አካባቢ የሚኖሩ ሀበሻዎች አሉ የተወሰኑ ሌሎች በቃ ሄደው እና እዛ ሄደን በጣም ከባድ በህይወቴ ደግሜ የማላየው AC ውስጥ አስቀመጡ።
ኢትዮጵያ
በቲሸርትና በቁምጣ ነኝ። ሌሎቹ እንደውም አንዳንዶቹ ሲዝናኑ ምናምን የነበሩ ልጆች አሉ። እስከ ዛሬ ድረስ ያነሱታል። በጣም ይበርድ ነበርና I think ትከሻዬ ላይ እስካሁን ድረስ ህመም አለኝ። የዛን ጊዜ በጣም ከባድ AC ነው ማለት ሁሉም እንደውም ያውቀዋል። ዱባይ የሚኖር በተለይ ወንዶቹ እዛ AC ጠጥተህ ትወጣታለህ ምናምን ነው የሚባባሉት አንዳንዴ። እና ለምን ID አልያዝኩም፣ ስልኬን አልያዝኩም እና እዛ ሄደህ አሻራ ሰተህ ምናምን ነው የአይንን
ማንነት ታውቆ ዘፋኝ ከሆንክ ትንሽ አንጎራጉረህ
በለው በዘፈንኩ ምንም አያግባባንም። ትንሽ እነሱም በደንብ እንግሊዘኛ በደንብ እንትን አይሉም።
እንግሊዘኛውን
እኔም አረበኛ አላቅም።
አንተም አረብኛ አትችልም። አየህ፣ የትኛውን ቦታ ላይ መታወቂያ ይዞ መንቀሳቀስ።
ያ
አዎ፣ አለበለዛ ግን አላግባብ ዋጋ ያስከፍላል።
አዎ
አሁን አዲስ በቀደም አብረን ስንሄድ መኪና ውስጥ AC የሚባል ነገር እንዲከፈት አልፈቀድም። ጠጥቻለሁ የምዕተ ዓመቱን AC ነው ያለኝ እና እንዲህ ከመሆን መታወቂያና ፓስፖርት ይዞ መንቀሳቀስ ከዚህ የገባኝ እሱ ነው።
አዎ
እሺ
ማስታወሻ ሆኖኛል አለ እንዳልበላ።
እሺ፣ ቸሬ ዝግጁ?
ዝግጁ።
ውሻ አባሮኝ ያውቃል።
መቼ?
እንደውም አጠገብ ያለው ሰው ቤት መሰለኝ። ውሻውን ከፈለክ ፎቶ አለኝ ላውጣው።
እኔ አይ እኔ አምናለሁ።
እሺ፣
መጀመሪያ እኔ እሱ ሳያባረኝ እኔ ነኝ የሮጥኩት።
ውሻው ሳያባርር
አዎ ቀድሜ ነው የሮጥኩት እኔ። ውሻው ትልቅ ነው። የአዲስ ጋር ከሆነ በጣም ትልቅ ውሻ ነው ያለውና የተያዘ ተይዟል። አንድ ጓደኛችን አለው ብሎ እንደሌለ ሆኗል። እኔ ግን ቀድሜ ነው አምኜ ነው የሮጥኩትኝ። ያኔ ሮጫለሁ።
የውሻን ፎቶ ላሳየህና ምናልባት እንደገና ትዝታ ውስጥ ልክተትህ።
ኧረ አሁን ራሱ ሂድ ሂድ ይለኛል።
እሺ፣ ውሻው ይሄ ነው። ውሻ ስሙ ማን ነው? ውሻ ቶባ።
ቶባ።
እንዴት ቶባ አልከው?
አዎ፣ በጣም ሚስጥራዊ ስም ነው።
ሚስጥራዊ ስም።
አዎ፣ ሚስጥራዊ ስም ነው።
ውሻ ለምሳሌ አሁን ውሻ የማሳደግ ድመት እንዲህ አለ የተለያዩ hobby።
አዎ።
ካደግክ በኋላ የመጣ ወይስ በፊት ነበር?
ውሻ በጣም እወዳለሁ። Already ይታወቃል። ግን ለማሳደግ እንትን ስል በብዛት የምኖረው ከድሮም የኖርኩት በኪራይ ቤት ሰው ግቢ ውስጥ ምናምን ነው። ለመጀመሪያ ጊዜ ልክ የብቻዬ ግቢ ስከራይ በቃ የመጀመሪያ ፕላኔ ውሻ እንደሚኖረኝ እርግጠኛ ነበር ከድሮም። ከዛ ግን በቃ ቤቱ በስነ ስርዓት እየታደሰ የውሻ ቤት ተሰርቷል አጠገቡ ውሻው ሳይመጣ።
Wow፣ ተዘጋጅተን የጠበቅከው።
በደንብ እርግጠኛ ነበርኩኝ። በቃ የምወደውን አይነት ውሻ German Shepherd ነው። ቶባ እንግዲህ የነቸሬ ወዳጅ።
ያው እንግዲህ ቤት ስለማይጠፋ ቸሬና ብዙ ዝነኞችን ያባረረ ውሻ ነው። በነገራችን
እንዴ ዝነኛ ውሻ ነው።
ዝነኛ ነው።
የማያውቀው በደንብ
ያባረራል እንጂ አይነክስም።
አይ በስነ ስርዓት train የተደረገ ነው። ደጀኔ ይባላል።
እንደ ደመና ይችላል ትወና።
እንደ ደመና ደመና። አዎ አይ በደንብ train የተደረገ ውሻ ነው። ምንድነው በጣም ጨዋታ ይወዳል። ልፊያ ስለሚወድ ነው። German Shepherd ነው። በጣም የዋህ ውሻ ነው። ምንም አይነት ጉዳት ምናምን ሰው ላይ አያደርስም።
ታማኝነትን አየህበት።
እዴ በጣም።
ያው እንግዲህ እና ጅሬ የአዲስን ቤት እሞክራለሁ ካላችሁ ይጠብቃችኋል። German Shepherd ጥንቃቄ አይደል?
አዎ በጣም።
ተሰርቀህ ታውቃለህ?
ውሻው?
አይ ኧረ ሌባ ሌሊት አንተ ሌሊት እኮ ታዝናናለህ አይደል እንዴ?
አይ በፍጹም። ማታ።
ቤትህ ጋር እኮ ያለው ቶባ ነው።
አዎ አይ እግዚአብሔር ይመስገን እኔ ፖሊስ ጣቢያ አጠገብ ነው ራሱ የምኖረው፣ ያውቁታል። አይ የሚደፈር አይነት ውሻ አይደለም። ስታየው በጣም ያስደነግጣል፣
አረ በጣም ከባድ ውሻ ነው።
ስለዚህ ያም ሆነ
እንደምላችሁ አይደለም፣
በደንብ
ያስፈራል።
አስደንግጦታል።
ታዲያ እንዴት አትሌት አልሆንኩም?
ብዙ መሮጫ የለውም ግቢው። ለዛ ነው ቶሎ ነው የገባሁት የደረስኩት።
አዎ እንጂ።
በቃ።
እሺ፣ ቀጣይ ጥያቄ ለአዲሴ። 40 ግራም ወርቅ ዱባይ ላይ ተሸልሞ ያውቃል? እውነት ውሸት? 40 ግራም ወርቅ እጅ ላይ ምንም አይነት ወርቅ አላይም።
የእነሱም አያውቁም እኮ፣ ማን ነው የሚናገረው? የለም ከዚህ ከሙዚቀኞች
40 ግራም ወርቅ ተሸልመ ታውቃለህ? አዎ በደንብ ወይስ በረበፍ?
እኮ እንዳይጠይቁ።
ውሻ አለ፣ አይዞህ ተናገር።
አዎ ተሸልሜያለሁ።
ኦ 40 ግራም ማን የሰጠ
ዱባይ ላይ ወርቅ ብዙ ጊዜ በተለይ እኛ በነበርንበት ሰዓት ላይ ብዙ ጊዜ ወርቅ ሽልማት ይሸለማል።
ሽልማት? አዎ አሪፍ ከሰራ stage።
ብዙ ጊዜ በቃ የሚሸልሙ ሰዎች በደንብ ይመጣሉ። So ወርቅ አንድ ሁለት ሶስቴ ደርሶኛል። ግን ይሄኛው I think ትልቁ እሱ ነው።
በነገራችን ላይ አዲሴ ሲዘፍን በተለይ ቦታው ላይ ላለ በቃ እንግዲህ ያለውን ነው ይሄ ሰው እኮ ያለውን አድናቆት ለመግለጽ ነው። ቅድም እሱን ይችላል ስለው ነበረ እና በአደባባይ ማለት ከተቻለ በእናታቸው አመስግኑት። አዲስ ይችላል።
Thank you በጣም thank you ሰይፉ።
እንግዲህ ያለኝ የኔ ደግሞ 40 ኪሎ ወርቅ እሱ ነው ብዬ ነው የሰጠው እንደሰጠው ቁጥር።
በቃ ይኸው ተቀብያለሁ።
አዎ
መኪና ቅንጦት አይደለም። መኪና ሁነኛ አገልጋይ ነው። ምቾት፣ ውበት፣ ጥንካሬና ፍጥነት የተላበሱ የዘመኑ ምርጫ ዘመናዊ ቄንጠኛ ሱዙኪ መኪኖች ከኢትዮ ክሬዲት ለገበያ ቀርበዋል። ኢትዮ ክሬዲት ሱዙኪ ዲዛይር፣ ሱዙኪ አልቶ፣ ሱዙኪ ሴሌሪዮ እና ሌሎችም ከ1.3 ሚሊዮን ብር ቅድመ ክፍያ ጀምሮ የግሎ ማድረግ ይችላሉ። 50% የባንክ ብድር ተመቻችቷል። ለገዙት መኪና ደህንነት የጥገና አገልግሎትና በቂ መለዋወጫ አቅርበናል። በመኪናዎ ወደ ፈለጉበት ቦታ በነጻነት ይጓዙ፣ ይጎብኙን። ወደ showroom ኣችን ኦሎምፒያ ምንትዋብ ሕንፃ ጎራ ይበሉ። ኢትዮ ክሬዲት።
ቸሬ እስኪ የቸሬ እንኳን አሪፍ ነው። ቸሬ በሐሰት ስሙ ጠፍቶ ያውቃል?
ያው ዩቲዩብ ላይ
ኧረ ተው ምን ትባላለህ?
እንደውም ካልከቀር ማንሳት ያለብኝን ነገር አስታወስከኝ። ብዙ ነገር አለ። አገባ የእንትናን አገባ ከእንትና ጋር ተጋባ ምናምን ሊኖር ይችላል። Normal ነው ሰው እንትን ስለሚል። በዚህ ፊልም በቀንጃ ፊልም ትልቅ ሚዲያ ረዥም ዓመት ልምድ ያላቸው ሚዲያዎች የተሳሳተ መረጃ ስለኔ አውርተዋል።
ምን አሉ?
Already ክስ ነበረ፣ የሆነ የተነሳ ክስ ነበረ። እዚህ ፊልም ላይ ሶስተኛ ሰው ነበረ እንደ ፕሮዲውሰር። አሁን executive producer ከኔ ጋር ሌላ አለች፣ ሰምሃር ዮናስ ትባላለች።
እሺ
በዚህ አጋጣሚ ሰምሃር በጣም ነው የማመሰግነው። እሷ በጣም ተረድተዋለች ስራውን፣ ፊልምን ተረድተዋለች። ከዛ በኋላ በዛ ሰዓት ላይ ነው ግን ደግሞ ወሬው የሚጣፍጠው በእኔ ቢሆን ነው እንትና ተከሰሰ ነው እንጂ የሚል ወሬ ነው የተነሳው ማለት ነው።
በሚዲያው ላይ ማለት ነው።
አዎ መጀመሪያ ጠበቃ ደውሎ አሳወቃቸው።
ስለዚህ መጨረሻው ምን ሆነ?
ይሄ የተሳሳተ መረጃ ነው እንትን እያላችሁ ያላችሁት አስተካክሉ የሚል።
አስተካክሉ።
ከዛ እንደገና ይሄ እልህ መያያዝ ነው። እንትና እንደዚህ ያለ፣ ሁለተኛ ደግሞ ሰሩ፣ ሶስተኛ ደግሞ ጭራሽ ብር ከፍሎ እንደዚህ ተስማማ፣ እንደዚህ አይነት ብር ከፍሎ ተስማማ የሚል የተሳሳተ መረጃ ማለት ነው። ከዛ እኔ በወንጀልም በእንትንም ለመክሰስ ሞከርኩኝ። በሚዲያ የጠፋ ስም ስለማያስከስስ ተባለ። አሁን ብሮድካስት ላይ ከስሻቸው እየተከታተልኩ ነው የምገኘው።
ኦ
እንደዚህ አልጠብቃቸውም። ገብቷል። አውርቻ እንዴት አትጠይቀኝም? Information ደግሞ መጠየቅ ይችላል። እንዴት ነው ምን ላይ ናችሁ ምናምን። ግን ያ ወሬው የሚደመጥለት በቸርነት ስለሆነ ቸርነት ተከሰሰ። እኔ ስንት ጊዜ ለፍቼ ያመጣሁት ስም ነው ወይ ደግሞ የቆየሁበት እንትን ነው የመጣሁበት ነገር ነው። ብዙ ደክም ያለው ብዙ ፊልም ሰርቻለሁ። የምወደውን ነገር ቢሆንም የራሴን መንገድ ሄጄ የገነባሁት ስም ነውና አሁን ዩቲዩብ ላይ ቸርነት ፈቃዱ ምናምን ስትል እንደዚህ ታስሬ ምናምን ያሉ እንትኖች አሉና ያ ልክ አይደለም።
አዎ
እንደ ቀልድ damage የሚያደርጉት ነገር ብዙ ነው። እናቴን አስጨንቀዋታል። ይህንን አይታ ደውላ ሄጄ አንድ ገጠመኝ እንደውም በዚህ ልንገር። በፊት የተከራየሁበት ቤት እዛ አካባቢ ለቀረጻ ሄድኩኝ። ከዛ አከራዬ በምን ልክ ወሬው እንደሚዛመት ነው የምልህ። አከራዬ እንዴ መቼ ተፈታ ምናምን አለ። እንዴት ምናምን መቼ ታስሬ ምናምን እላቸዋለሁ። ያንተን ቤት እኮ ሊከራዩ የመጡትን ሰዎች ቸርነት እዚህ ይኖር ነበር ስላቸው ቸርነትም አሁን ይሄ እንትን ተብሎ የታሰረው ብለው ነው እንግዲህ ወሬው እንዴት እንደሚሄድ አስበው። ስለዚህ ሳይጣራ የሚወራ ወሬ ብዙ ነገር ያበላሻል። እና ይህንን ሰምታችሁም ገረማችሁ። ስለዚህ ፊልም ነው እንግዲህ ፊልሙን አልሰራውም ብለውም አውርተዋል። ይሄ ብር በልቶ እንዲህ አለም። ይኸው ፊልሙ ይህን የመሰለ ፊልም ነው እንግዲህ የሰራ ነው ቀንጃ ብለው ያን ያወሩት ማለት ነው። እና ያው ስራው ይፈርዳል ብዬ ነው በሰዓቱም ዝም ያልኩትኝ። አሁንም ቢሆን በቃ ስራውን እዩት፣ እነሱም መጥተው ጋብዣቸዋል።
እሺ አዲስ ይቀጥል። ደስ ብሎኛል። የአዲስ
ኧረ እሺ።
የቤት አከራዩን ክፍያ ሳይከፍል እየተደበቀ ብዙ ጊዜ ገብቶ ወጥቶ ያውቃል። ተናዘዝ። አረክ እንዲህ የሚለውን ሰማ እውነት ይላል።
አዎ ከሙዚቀኛ ነው የሚመጣው ይሄ ጥያቄ፣ እርግጠኛ ነኝ።
አንድ
ያው ከእነሱ ጋር ነው የሚሆነው።
ስማ፣ አይ እንደዚህ የከለልኩት እኔ ነበርኩ የማስገባው ነው የሚለው።
አዎ አሪፍ።
ምን ተው እንጂ ኧረ ማለት
እሺ፣ ያው በደንብ ሆነ።
እኔ ግን የአዲስ ህይወት ማለት በጣም ዝና ብሎ በ40 ግራም ወርቅ ከዛ ደግሞ ተከልሎ መግባት ከጫፍ እስከ ጫፍ የቆየ ነው የልጅ።
ከዛ ደግሞ አዎ ይሄ እኮ በጣም የቆየ ታሪክ ነው። ገና ዘፈንም ዘፍናለሁ፣ ግን keyboardist ብቻ ሆኜ ተቀጥሬ እንስራ ይባላል እዚህ 22 አካባቢ እንስራ እየሰራው በጣም የሚያስቀው ደሞዜም 1000 ነው፣ የቤት ኪራዩም 1000 ነው። ኪራዩም 1000 ነበር እና tip ስለነበረ የምንኖረው በሱ ነው።
አሃ አሃ አስቤዛው tip ነው።
እና እርግጠኛ ነው በደንብ ቆንጆ ቆንጆ ነገር ቆንጆ ብር ነው የምናገኘው እና የቤት ኪራይ ማስቀመጥ ምናምን የሚባለው ሀሳብ የለም። Already እናገኛለን። እና በሆነ በሆነ መጥፎ አጋጣሚ ተቀያየምን ከዛ ከሚሰራ ሰው ጋር። እና እንደ ህግ ነው፣ አንድ ሰው ከአንድ ሰው ጋር ሲጣላ አንዱ ይሸኛል። ልክ
አላሉ ሙዚቀኞች።
አንዱን መረጡ።
አዎ ምንድነው እኔ ነበርኩ ልክ ያልሆንኩት። በቃ react ማድረግ የለብኝም ነበር እና እኔ እንትን ስል ቤት ቁጭ አልኩኝ። ከዛ የሆነ ሰዓት ቤት ኪራይ አለፈ ቀን አከራዬ እኔ ስወጣ ከየሳቸው ዋናው ቤት ወደ ግቢው በር ነው። እኔ ከዛ ጀርባ ነው የተከራየሁት፣ ትንሽ አንድ service ክፍልና ስትወጣ እዚህ ጋር ታያቸዋለህ ቁጭ ብለው ፊት ለፊት በሩን እያዩ በረ በቃ አይ የሆነ ቀን ሰላም ነው ምናምን ስላቸው ደህና ነኝ ብለው ኮስተር ሲሉ ገባኝ።
በዚህ ላይ ቀን አልፏል። እሺ አምጣ ነው።
በቃ መሸት ሲል ልግባ ብዬ የዛን ቀን መሸት ሲል ገባው። የዛን ሰዓትም አይተውኝ እንደገባው አይተው ዘጉት። በቃ ከዛም በኋላ በጣም ተሳቀቅኩ። መደዳውን ወደ 4 ቀን በቃ መውጣት ከበደኝ። ለመጀመሪያ ጊዜ ነው እና ምንም ብር የለኝም፣ ምንም እንትን አድርጉ ምለው የለም። ከሙዚቀኞች ግን በጣም ጓደኞቼ ስለነበሩ ይመጣሉ እና ደግሞ 1000 ብር በጣም ትልቅ ነው። 1000 ብር አሟልቶ ለማምጣት ራሱ ከበዳቸው እና እኔ በቃ አንድ 4 ቀን አልወጣውም። ዝም ብሎ አንዱ ሲያልፍ ምናምን የሆነ ሁለት ዱለት ብሎ ያዝና ሁለት ዱለቷን ይዞ መጥቶ አብረን እንበላለን። እንደዚህ ነው ያሳለፍኳት አንድ 4-5 ቀን። ከዛ by the way ይሄ በጣም እናትና አባቴ ሊያስደነግጥ ይችላል። ለምን ተናግሬ አላውቅም እንደዚህ አይነት ችግር ብቸገርም አላወራም። እና የሆነ ቀን ለባለቤቱ ተነገረው፣ አርፏል ጆኒ በጣም አሪፍ ሰው ነው እና እንደዚህ እንደዚህ ብለዋል እና already አባሮኛል።
እሺ
ከዛ ናይ በቃ ብሎ መጥቶ በመኪና እዛው በር ላይ የማይሆን ነው እንደውም መንገዱ እንደዚህ ገባ ገባ ያለ ነገር ነው።
መልስ።
መጥቶ በቃ አስጠርቶ ይነግረውት እና በቃ እናስተካክላለን ብሎኝ ከዛን የዛን ቀን በዛ በቤት ኪራይ ማጣቴ ምክንያት ስራም ተመለስኩ። በጣም ጥሩ አጋጣሚ
ስለዚህ ጥያቄው መስተካከል አለበታ። የቤት አከራዩን ክፍያ ሳይከፍል የተደበቀ ብዙ ጊዜ ገብቶ ወጥቶ ያውቃል ሳይሆን በቤት ኪራይ የተነሳ ራሱን በራሱ ቤት ውስጥ አግቶ ያውቃል።
አግድ
ይሄ ወደዚህ
አዎ በደንብ።
አዎ፣ በደንብ አዎ፣ ካግተ
አዎ በደንብ እነሱም
ቸሬ። እሺ ቸሬ በሌላ ዝነኛ ሰው ስም ተጠርቼ አውቃለሁ። ማንን ትመስላለህ?
እኔ ማንን እመስላለሁ? እኔ አልተጠራሁም። እንደውም maybe አንዳንዴ ባባ ምናምን የሚሉኝ ሰዎች አሉ። ከባባ ጋር ትመሳሰላለህ የሚሉኝ ግን የእንትና ልንገርህ፣ የመሳይን አግኝተውት ኪዬ በጣም ነው የምንወድህ፣ በጣም በቃ ትችላለህ ምናምን፣ ደግሞ መሳይን ትመስላለህ አላት።
ራስም ማለት ይሄን ወድጄዋለሁ።
በመሳይ መሳይ ተፈራ ማለት ነው።
እንዴ ለራሱ ማለት ነው።
ትችላለህ።
ያንተ ነገር አያልቅም። አዲስ የሚዘፍንበትን ማይክራፎን ተቀምተው ያውቃል? እውነት ውሸት?
አዎ፣ ኧረ በፍጹም ነው ይሄ። አዎ
ማይክራፎን ማን ቀማ?
ለመቀማት ሳይሆን እየዘፈንኩ የሆነ አንዳንድ ቆንጆ ቆንጆ ጊዜዎች ላይ በጣም ጥሩ ድምፅህም ጥሩ ይሆናል። በደንብ አሪፍ ስትዘፍን አንዳንድ ሰው በጣም ደስ ይለዋል። አንዳንድ ሰው ደግሞ ትንሽ ይጠራጠራል። የማያምነው ቴፕ ከፍታችሁ ምናምን ነገር የሚሉት ነገር። አጋጣሚ እኔ እየዘፈንኩ ነበረ እና እንግሊዝኛ ነው የምዘፍነው እና አጠገቤ መጥቶ እኔ እየዘፈንኩ ነው እና የሆነ ረጅም ድምፅ ሳወጣ የሊዮኔል ሪቺ ዘፈን ነው።
Hello.
Hello ሳይሆን Stuck on You ነው ምና Stuck on You እና guess I'm on ምናምን እያልኩኝ guess I'm on my way ቀምቶኛል እና ሲቆም ድምፁ ጠፋበት። እውነቱን ነው አለ።
Check እያደረገ ነው።
እና እኔ ራሴ ደነገጥኩኝና የሰው አዎ በጣም ደግሞ የሚገርመው በጣም ሳላደንቃቸውም አላልፈው ሙዚቀኞች የነበሩት ሙዚቀኞች በጣም አሪፍ ነበር።
ሲዲ መስሎት ነበር። ቁጭ አድርገውታል።
አዎ በቃ dynamics ኡ አይጮህም። የሰው በጣም እየተዝናና ምንም እያለ በጣም ቆንጆ ነበር የምንሰራው እና በደንብ እዛ የነበሩ ሙዚቀኞች አስታውሳለሁ። በተለይ አንድ drummer በቃ ጥሩ በጣም ትልቅ ማስታወሻው ከኔ ጋር ያለው ይሄ እንደሆነ ሁል ጊዜ ያወራል ከሰው ጋር እንደው እና በጣም ደስ ይለኛል። ጥሩ አጋጣሚ ነው።
ይሄን ወድጄዋለሁ በጣም። የስንብት ጥያቄ ለቸሬ። ቸሬ የሬዲዮ ፕሮግራም ላይ ደውሎ ያውቃል? ዘፈን ግብዣ ምናምን H ነኝ ለኪው ምናምን H ነኝ ለኪው ምናምን ብለህ ታውቃለህ ወይስ ምን ተናግረህ?
አውቃታለሁ እኔ።
እሲ ነኝ እንዳትናገሩ ብዬ እኔ ቸርነት እንዳለው እሱማ እናንተ ጋር እኮ ነው
አዎ ነው እንዴ?
ታዲያ ይመስለኛል 2000 ላይ ምናምን።
2000 ሚሊኒየም።
አዎ ሚሊኒየም ላይ ፔንዱለም ሲመረቅ ነው። ፔንዱለም ፊልም ፔንዱለም ፊልም ሲመረቅ ውንጌት ነበርኩ ትምህርት ቤት ትዝ ይለኛል።
ኦ እሺ።
ደወልኩኝ በቃ እየሞከርኩ አይ busy ነው busy ነው የሆነ ሰዓት ገባልኝ። በቃ ቲኬት እየሰጣችሁ ነበር የሚሊኒየም መግቢያ። ደውዬ ልክ ጠብቅ ምናምን የሚሉት ጠበቅኩ። ጠብቅ ሲሉኝ bridge አለ ያላለቀ bridge ነበር ያኔ ወደ እንትን መሄጃው ወደ ሸጎሌ ምናምን የሚወስደው ኔትወርክ እንዳይቋረጥ ራቅ ብዬ ወጣሁ ወደዛ ማለት ነው።
እሺ።
ከዛ ገባሁ hello ከዛ ማን ቸርነት እባላለሁ ምናምን አልኩ። ከዛ ትኬት ለመሸለም ዛሬ March 8 ነውና ለሴቶች ነው እየሰጠን ያለ ነው። አጠገብ ሴት ካለችም ስጣትና ሁለት ካርድ እንሰጣችኋለን።
ድልድዩ ነው ያለው ድልድዩ።
ልፈጥፈጥ ከየት ላምጣው? በቃ ከዛ መለጠኝ። 100 ብር ቲኬት ቆርጬ ገባው ሚሊኒየም። አይምሮ ላይ ያው ምርቃት እንደ ፔንዱለም የለም ፊልም ምርቃትና
ያ ፔንዱለም እንግዲህ ፊልም ምርቃት ካርድ ሬዲዮ ጣቢያዎች ጋር ደውሎ የሚጠይቀው ቸሬ ግን አሁን የራሱን ፊልም የሚያስመርቅ ተወዳጅ ተዋናይ ሆኗል።
በነገር ላይ ምርቃቱን እንደ ፔንዱለም ነበር የዚህን ያሰብኩት ሚሊኒየም ነበር ሀሳቡና አሁን የባዛር ጊዜ ሆኖብን ማግኘት ቦታው ምናምን አልቻልንም እንጂ በቃ ያን ነበር እኔ ህልሜ ያኖ dream ኤ ያንን አሳካለሁ ምናምን ብዬ ነበር የተነሳሁት። አሁንም ግን መጥፎ አይደለም፣ በተወሰነ መልኩ ምርቃቱ
ባሉት የግል ሲኒማ ቤቶች በአጠቃላይ በእይታ ላይ ነው።
እየታየ ነው። አሁን
እንግዲህ የጊዜው ለአይናችንና ለጆሮአችን ለአይን ከተባለ ቀንጃ ይኸው
ግን ጥቂት ጊዜ ብቻ ስለሆነ የሚታየው በሲኒማ ቤት ሲኒማ አሁን ማየት የሚፈልጉ ሰዎች አሁን ቶሎ ቢያዩት ጋብዛለሁ።
እኔ የሰማሁት ኔትፍሊክስ ምናምን ሰምቻለሁ።
ከተሳካ
እውነት ውሸት? ፍሌክሱ በአፍ በአፍ ይሄዳል።
ያርገው እንግዲህ ጥሩ ነገር ከሆነ
ተመኙለት ኔትፍሊክስ ላይ በአፍ። አይ እንግዲህ የቀንጃ በጊዜው በጣም ብዙዎች ያዩት በአጠቃላይ የወደዱት ፊልም ነውና ደረጃውን የጠበቀ ሲኒማ ስለሰጣችሁን አንተንም በዙሪያው ለተሳተፉት ሁሉ ምስጋና ማቅረብ ፈልጋለሁ። 2017 እየተደመደመ ስለሆነ በጣም እናመሰግናለን። አሪፍ ነው። የአዲስ ለገሰ አዲስ አልበም ማስታወሻ የ2017 እንግዲህ መደምደሚያ ነው። እውነቱን ለመናገር የአዲስ ለገሰ አዲስ አልበም ማስታወሻ የሚሰማ ሳይሆን የሚደመጥ ነው። በቃ በደንብ ከልብ ለስለስ ባሉ ስራዎች መደሰት ይቻላል። ፈጠን ያለውም ለማንኛውም ቤቱም ስለ ቤቱም ብዙ ስለተወራና ፑሉም ጎበዝ ስለሆነ ከዚህ የአልበሙ መሸጋገሪያ በኋላ በቀጥታ እኔና አዲስ ከዚህ ስቱዲዮ እንወጣለን። ቸሬን ግን እናሰናብተው።
አዎ
ከመሰነባበታችን በፊት ምስጋና ይባላል።
እሺ። በዚህ ፊልም ላይ የተሳተፋችሁ የፊልም crew ዎች በጣም ጀግኖች ናችሁ። ይሄ እናንተ ስራ ነው። እኛ ያው ፊት ለፊት ስለምንታይ እዚህ ጋር መጣን እንጂ የእናንተ አቅም ነው ይህንን ፊልም ፊልም ያደረገውና እናንተን በጣም አመሰግናለሁ። ፕሮዲሰሯ ሰምሃር በጣም ይህን ተረድተሽ እዚህ ድረስ ስለታገስሽንና executive producer ሯ በጣም በጣም እናመሰግንሻለን። ከዛ ባለፈ ደግሞ በሁሉ ነገር ረዳቴ ግሸን ማርያም ናት። ግሸን ማርያምን ከልብ ከልብ አመሰግናለሁ። ምስጋና ለእሷ ይሁን ከነ ልጇ።
እናመሰግናለን።
ቤተሰቦቼም ሰላም ግቡ።
ዝግጁ ነህ አይደለ?
በሚገባ።
ከዛ ደግሞ አሉ የተባሉት ሙዚቀኞች እነ ሚኪ ጃኖን ጨምሮ እዚህ ይመጡና ከማስታወሻ አዲስ አልበም ላይ በጣም አሪፍ ስራ የሚያቀርቡልናል። በያላችሁበት ጥሩ ጊዜ። ሁለቱንም አመስግኑልኝ። ጉዞ ወደ ውጭ። እናመሰግናለን።
እቱ ተሻለሽ የቱ አለ ፍቅር አለ ፍቅር ሰው ፍለጋው ጠፍቶ እንደምን ይቅር አለ።
የትዝታችን መቀስቀሻ የዛሬውን ማወደሻ አግኝተናል። የነገውን ማስታወሻ አዲስ ለገሰ።
ስወድሽ ልኑር፣ ስወድሽ ልኑር፣ ስወድሽ ልኑር፣ ስወድሽ። ሰው ስትወጅ ከልብ ነው፣ ስትጫወች ከልብ ነው፣ ሳጣ ዘንሽ ከልብ ነው፣ ሁሉ አመልሽ ከልብ ነው።
ለመኖራችን ማስታወሻ፣ ለትዝታችን ማስታወሻ አዲስ ለገሰ ማስታወሻ አልበሙን አሁን በራሱ በአዲስ ለገሰ ዩቲዩብ ቻናል ተለቋል። ማስታወሻ